ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ ዛሬ ደግሞ C++ ክፍል 24 tutorial ይዤላችሁ መጥቻለሁ። በዚህ ርዕስ በዋናነት የምናየው variable ኮምፒውተር ላይ እንዴት memory እንደሚዘጋጅለትና ምን ያክል መጠን memory እንደሚዘጋጅለት ፕሮግራም እየጻፍኩ አሳያችኋለሁ። ለማታውቁኝ ላቀ ነኝ። Subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ በትህትና ጠይቃለሁ። ይህንን ቪዲዮ እስከ መጨረሻው ከተመለከታችሁ ታተርፉበታላችሁ ብዬ አስባለሁ። እንግዲህ በመጀመሪያ C++ code ስንጽፍ variable በዋናነት እንጠቀማለን። ለእያንዳንዱ variable ደግሞ ቦታ ይዘጋጅለታል። የሚዘጋጅለት ቦታ የሚወሰነው በሚኖረው ወይም በምንጠቀመው data አይነት ነው። የ memory መጠን የሚለካው በ byte፣ በኪሎባይት፣ በሜጋባይት፣ በጊጋባይት፣ በ terabyte እና በሌሎችም ነው። ይህ ሲሆን ግን ዝቅተኛው የ memory መለኪያ byte ይባላል። ስለዚህ እኛም variable declare በምናደርግ ሰዓት በ byte ነው ማለት ነው የሚዘጋጅለት። ስለዚህ ለእያንዳንዱ data type ምን ያክል byte ያስፈልገዋል የሚለውን ማወቃችን የሚጠቅመን ኮዳችንን optimize ለማድረግ ነው ማለት ነው። እንግዲህ ስለ variable በባለፈውም tutorial ሰርቼ ነበረ። የበለጠ ለመረዳት ግን እስኪ ይችን analogy ልንገራችሁ። Variables are boxes of different sizes። እንግዲህ variable ማለት ልክ የተለያየ መጠን እንዳለው ሳጥን እንውሰደውና ትንሽ ሳጥን አለ። እሱ ሳጥን character ብለን እንውሰደውና በ variable declaration ጊዜ ትንሹ size character ነው። እንግዲህ 1 byte ነው memory ላይ የሚዘጋጅለት። ከዛ integer ነው። ይሄ ደግሞ መካከለኛ ሳጥን ነው ብለን እናስብና 4 bytes ነው የሚዘጋጅለት። Double ስንጠቀም ይሄ ትልቅ ሳጥን ነው ብለን ብናስብ 8 bytes ነው ማለት ነው። እና ይህ analogy እንግዲህ በዋናነት የሚጠቅመን አንዳንድ ጊዜ 1 byte የሚይዝ የተዘጋጀለት ቦታ ላይ 4 byte የሚፈጅ data ልናስቀምጥ አንችልም። ወይም ደግሞ 8 bytes ሊፈጅ የሚችለውን data 4 bytes ቦታ ላይ አናስቀምጠውም። So it is the same for variable values። እንግዲህ ከዚህ የምንረዳው ነገር ትልቅ እቃ በትንሽ ሳጥን ውስጥ ማስቀመጥ እንቸገራለን። ምንም እንኳን ትንሽ እቃ በትልቅ box ማስቀመጥ ብንችልም ትልቅ እቃ በትንሽ box ማድረግ ግን አይመጣጠንም ማለት ነው። So memory ን እንዴት ነው የምንረዳው? How to visualize memory ን? እንግዲህ በአይን ይታያል አይታይም? እንዴት ነው የምንስለው visualize የምናደርገው ካልን of course memory is organized into blocks። Blocks የምንለው bytes ነው። እያንዳንዱ block ደግሞ ወይም byte የራሱን የቻለ unique የሆነ address አለው። ልክ እዚህ ምስሉ ላይ ለማሳየት እንደሞከርኩት ይሄ memory ነው ብለን ካሰብን፣ ይሄ ትልቁ memory ነው ብለን ካሰብን ለእያንዳንዱ በ block በ block ነው የተከፈለው። Cell 0፣ cell 1፣ cell 2 እያለ እስከ cell n ድረስ ይሄዳልና እዚህ ጋር ደግሞ ራሱን የቻለ ለምሳሌ 1000፣ 1001፣ 1002 እያለ visualize ለማድረግ ተሞክሯል፣ clear እንዲሆን ማለት ነው። እና of course ብዙ አይነት memory visualization ቴክኒኮች ይኖራሉ፣ memory allocation ቴክኒኮች ይኖራሉ። እዚህ ጋር ርዕሱ ሰፊ ስለሆነ በሌላ ጊዜ የምመለስበት ይሆናል። ስለዚህ ከላይ የጠቀስናቸውን ነገሮች በኮድ ለማስረዳት ወደ ኮዱ በቀጥታ ገባለሁ። አብራችሁ ይቆዩ። ስለ data type ስናወራ size ኦቹ ናቸው የሚለያዩት እንግዲህ። ስለዚህ integer ብዬ ለ keyboard፣ sorry፣ ከ keyboard ኡ ስቀበል ወይም ደግሞ ማንኛውንም initialize ያደረግኩትን integer type ቁጥር size ኡ ምን ያክል ነው memory ላይ የሚዘጋጅለት ብዬ ሳስብ size of በሚባል function ባስቀምጥለት ይነግረኛል። ስለዚህ size of integer int፣ size of float float፣ size of character ብዬ ብሰጠው ይነግረኛል ማለት ነው። ስለዚህ እሱን ለማወቅ write C++ code to find the size of fundamental data types or primitive data types የሚሉትን ለማሳየት ስለፈለኩ size of የሚባል function ነው በዋናነት የሚጠቅመን። Size of ከዛ በቅንፍ አድርገን ውስጥ ላይ የምንፈልገውን int ን then floating float ስንፈልግ float እንለዋለን። Double ስንፈልግ double እንለዋለን። Character ስንፈልግ character እንለዋለን፣ char እንለዋለን ማለት ነው። ስለዚህ አሁን run ባደርገው integer memory ላይ ሲዘጋጅ ምን ያህል ይሰጣል ወይም ምን ያህል ቦታ ይሰጠዋል የሚለው ነው የሚነግረን ማለት ነው። ስለዚህ run አድርገን check ስናደርገው integer ብለን declare ስናደርግ ሁልጊዜም 4 byte ነው memory ላይ ቦታ የሚሰጥልን ማለት ነው። እንግዲህ 4 byte ማለት አንድ byte 8 bits ነው። ስለዚህ 4 byte በስምንት ስናባዘው 32 bits ነው። ስለዚህ አንድ x ላይ ወይ የሆነ variable ላይ በ data type ኡ መሰረት integer ካስገባው በ32 bits represent ይደረጋል ማለት ነው። ስናጠቃልለው data type ማለት እንግዲህ data type ራሱን የቻለ ለ variable ምን ያክል size ለምንጠቀመው variable ምን ያክል size እንደሚዘጋጅ ቀድሞ የሚወስንልን ነው ማለት ነው። እንግዲህ ማንኛውም variable የተለያየ type ሊኖረው ይችላል። Int ስንል አስቀድመን 4 byte data space ይዘጋጅ እያልን ነው። Double ስንል አስቀድመን 8 bytes space ይዘጋጅ እያልን ነው። ያ ማለት እንግዲህ እስከ 8 bytes፣ እንግዲህ አንድ byte ማለት 8 bits ነው። ስለዚህ 8 bits ነው ማለት ወደ ስምንት ስናደርገው ስምንት በስምንት ሊመጣ ነው ማለት ነው። 8 byte ን አንደኛው አንድ byte ማለት 8 bits ከሆነ 4 bytes ማለት 32 ነው። እሱ ነጥብ ስናደርገው 64 ነው። ስለዚህ እስከዚህን ያክል ቦታ ይይዛል ማለት ነው። Size of የሚባል እንግዲህ ከላይ ኮዱ ላይ የተጠቀምነው ይሄ ራሱን የቻለ built-in function ነው። It gives you exact allocation ለአንድ variable የሰጠነውን data type ምን ያክል memory ወይም ምን ያክል ቦታ እንደተዘጋጀለት የምናውቅበት function ነው። እንግዲህ memory ን በትክክል ወይም በተገቢው መንገድ መጠቀም ማለት በሌላ አገላለጽ የተሻለ ፕሮግራም እንደምንጽፍና ወይም ፕሮግራማችን የተሻለ performance እንዳለው የምናይበት ነው። So እዚህ ላይ ልብ ልንለው የሚገባው የ data size vary ሊያደርግ ይችላል፣ ሊለያይ ይችላል። ይሄ ደግሞ የሚሆነው በምንጠቀመው system እና በ compiler ኡ vary ሊያደርግ ይችላል ማለት ነው። በመጨረሻ ቪዲዮ ከተመቻችሁ like አድርጉ፣ subscribe ማድረግ እንዳትረሱ። በቀጣዩ ክፍል ስለ pointer ሰፋ ያለ ማብራሪያ ይዤላችሁ እመጣለሁ። አመሰግናለሁ። ሰላም ጊዜ።